ተመልካቾች፣ የፋና ቴሌቪዥን ዛሬ ወደ አንድ ቤተሰብ ቤት ደርሶ አንድ ጉዳይ ልንመለከት ነው። ይህ ቤተሰብ ከአንድ ዓመት በፊት ከኛ ጋር ያገናኘው አንድ ታሪክ ነበረ። ይህ ታሪክ ምንድን ነው የሚለውን አስታውሰናችሁ እንመለሳለን። ወጣቶቹ ጥንዶች የዛሬ ዓመት ስናገኛቸው በብዙ ድንጋጤና ስጋት በጭላንጭል ተስፋ ውስጥ ሆነው ነበር። ጉዳዩ በተፈጥሮ ውስብስብ የሆነው የአራት ልጆችን በአንዴ ከፈጣሪ ቢቸራቸውም የህፃናት ሁኔታ ግን ጽኑ ሕክምናን የሚጠይቅ ነበር።
አራት ልጅ ከባድ ነው በጣም። በዛ ላይ እኔ ምግብ አልበላም፣ tension አለ። ግን አላህ የሰጠሽ ኒዕማ ስለሆነ ይሄ ምንም ማድረግ አትችልም፣ ትቀበይዋለሽ። ማቆያ የለም። አንቺን እናትርፍሽ፣ ልጆቹ የሚተርፍ ቦታ አልነበሩም። ከወጡ ወዲያው ይሞታሉ ነው ያሉኝ።
በ7 ወር ማብቂያ ላይ የተወለዱት አራቱ መንታ ህጻናት የኪሎ ማነስ፣ ያተነፋፈስ ችግር፣ በቂ ሙቀት ማግኘት የሚሉት ተዳምረው ህጻናቱን በህይወት ለማቆየት ከ700 ሺህ ብር በላይ የሚጠይቅ ከፍተኛ ሕክምናን ጠይቋል። ቤተሰቡ በህፃናቱ ሁኔታና በሕክምና ውስብስብ ሂደት በስጋት ውስጥ ባለበት ለስራ ጉዳይ አፋር የተገኙት ቀዳማዊት እመቤት ዝናሽ ታያቸው የህፃናቱን ሁኔታ ሰምተው የሕክምናውን ወጪ በመሸፈን በቂ ክትትል እንዲደረግላቸው አደረጉ።
በአጋጣሚ የዱብቴን high school ሊያስመርቁ ቀዳማዊት እመቤታችን መጡ። በሳምንት በፊት ያው አራት ልጆች ባለቤቴ እንደወለደች ሲነገራት በጣም ደስ አላት። አስቸኳይ መልስ የሰጠችው ከዚህ 8 ሰዓት ነው እንደሸኘናት በነገታው ያለው ወጪ እንዳለ ነገሩን አሉ ነገርናቸው። በ3 ቀን ውስጥ ወጪውን ሸፈኑ።
ሕክምናውን በሰዓት ባያገኙት ኖሮ እነዚህ ልጆች ምናልባት በህይወት የመቆየት እድላቸው በጣም አነስተኛ በሚባል ደረጃ ውስጥ ይሆን ነበረ። ወይም ቢተርፉ ደግሞ ጥሎ ሊያልፍ የሚችል ጠባሳን ሊያሳድር የሚችል ነገሮች ሊከሰቱባቸው ይችላሉ። ስለዚህ ያንን እርዳታ ስላገኙ የነበረበት ሁኔታ ጥሩ ሆኗል ማለት ነው።
ይህ ሁነት እንግዲህ አሁን አንድ ዓመት ሆኖታል። በዚህ ሂደት ያለፉት አራቱ መንትያ ህጻናት ዛሬ ላይ ምን ላይ ይገኛሉ? ወደ ውስጥ ገብተን ከህፃናቱና ከቤተሰብ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
እንግዲህ የዛን ሰዓት የተገናኘ ሰዓት የዛሬ ዓመት ማለት ነው። Almost አሁን ዓመት ሞልቷቸው ለዚህ ይደርሳሉ የሚል ብዙም ግምት አልነበረንም። እንደሚታወቀው በሀገራችን ብዙም የተለመደ አይደለም። አራት ልጅ በአንዴ ሲወለድ ባሉት condition ኦች በአጋጣሚ ያው ያላህ ፈቃድ ሆኖ ለዚህ በቅቷል። ያው ሆስፒታል ውስጥ ብዙም እንትን ብልም ያድጋሉ የሚል እንትን ብዙም አልነበረኝ። ግን የበኩላችንን ድርሻ እንወጣ በቃ ከቻልነው ነገር ያው እዚህ ሀገር ላይ ብዙም ስላልተለመደ እነዚህ አራት ልጆች ሲወለዱ ሊያድጉ አይችሉም የሚል እንትን ጭንቅላታችን ውስጥ ስለነበረ ከአራቱ ሁለቱ ቢያድግ ምናምን የሚል ነበረ ስንገምት የነበረው አይደለም። አልሐምዱሊላህ ከዚህም በላይም አላህ ያሳድጋቸው።
በፈጣሪ ካመንሽ ማይሳካ ነገር የለም። ሲጀመር ያው እድለኛ ስለሆንኩኝ የሰጠኝ አልሐምዱሊላህ አድገዋል። በራሱ እርግዝናው በራሱ ከባድ ነው። ከወጡ በኋላ ደግሞ በሐኪም ቤት ደረጃ በነበረው ሰዓት በጣም ችግር ነበረና ግን አሁን አልሐምዱሊላህ ደህና ናቸው። አሁን ደስተኛ ነኝ።
እንግዲህ የዛሬ ዓመት ላይ በተገናኘንበት ሰዓት ሆስፒታልም ውስጥ ነበር። ወደ 27 ቀናት ልጆች ሆስፒታል ነበሩ። Almost ወደ አንድ ወር ማለት ነው። ትንሿ በጣም ስለቆየች ማለት ነው። በዛ አጋጣሚ እዛ ውስጥ ባለንበት ሰዓት ያው ቀዳማዊት እመቤታችን በአጭር ጊዜ ውስጥ በተገናኘን በአጭር ጊዜ ውስጥ መፍትሄ ሰጥተውናል። እነዚህም ልጆች ደግሞ በእነሱ ድጋፍ ለዚህ በቅተዋል።
ቀዳማዊ እመቤት በዛ ሰዓት ተጨንቀን በነበረበት ሰዓት ነበር ያገኘናትና የእነሱን ተዋ እንትን ነው ላለው፣ ምክንያቱም ካለ ምክንያት አይደለም፣ ፈጣሪ ነው ህይወትን እንትን የሚለው፣ ግን ሰበቡን ያደረሰችው እሷ ናት እላለሁ።
መንታ የመጀመሪያ ስለሆነ ለየት ያለ ስሜት ይፈጥርብኛል። አሁን አንደኛውን ሶስት ልጆች አሉ መጀመሪያ አሉ፣ ትልቅ ናቸው የሻቸው። አሁን አንደኛውን ሳቅፍ አንደኛው ይመጣል፣ ይሄ የሚቀፈኝ ይላል። በቃ ይቀናናሉ እና በጣም የተለየ ስሜት ነው ያለው።
ሴት ፈጣን ናት። ከነሱ ይልቅ ነገሮቹን እንትን ማለት እንትን አላት። ሴት ልጅ ትፈጥናለች። ግን መጨረሻም ስለወጣች ብዙ እንትን challenge አልፋለች። ብዙ ጊዜ ታማለች። ስትታመም ቶሎ የመድከም እንትን አላት በሽታ ላይ፣ እነሱ ይቋቋሙታል ትንሽ።
ይህ ቤተሰብ የህፃናቱን የአንደኛ ዓመት ልደት ከወዳጅ ዘመድ ጋር በደስታና በምስጋና ሲያከብር።
አራት ጤነኛ ልጆችን ዛሬ እንዲታቀፍ ደጋግ ልቦች አብሯቸው ቆሟል። ይህ የደግነት ተግባርም ከፍጹም ኢትዮጵያዊነት የመነጨ እንደሆነ አባት በኩራት ይናገራል።
ሰው እየተረዳዳ እየተጋገዘ ቢሄድ ብዙ ነገር ይደርሳል። ኢትዮጵያ ደግሞ እንደምናውቀው በመተባበር በመተጋገዝ ነው። በጋራ በልተን በጋራ ያለችን እየተካፈልን ነው የምንበላውና ይሄ እንትን ደግሞ የበለጠ አሁን በ urbanization effect እንትን እንዳይል እንዳይቀንስ የነበረን የመተሳሰብና የመተጋገዝ ባህላችን እንዲቀጥል የሚል እንትን አለኝ።
ቀዳማዊ እመቤት ዝናሽ ታያቸው እናመሰግናለን። ያው ያደረጉት እንትን ለዚህ በቅተዋል ከፈጣሪ ጋር አልሐምዱሊላህ። ልጆቻችንም እንደዚህ አድገዋል።
እና ለቀዳማዊት እመቤት ለወይዘሮ ዝናሽ ታያቸውና ለቤተሰባቸው በጣም ላመሰግን እወዳለሁ። በመቀጠልም የክልላችን መንግስትም በመቀጠል የራሳቸውን ድጋፍ አድርገውልናል። እሱን እናመሰግን እንወዳለን። በጣም ልጆቻችንም ለዚህ ስለበቁ አልሐምዱሊላህ እላለሁ።